የማይሰማ ጉድ የለም። ጉድ እኮ ነው። ጽጌ እስከ ስንት አመት ድረስ አብረው ኖራ አሁን ደግሞ አሁን ነው በስንት ጊዜዋ ፍቅር ይዞኛል ብላ እያለቃቀሰች አልመጣችም። ስንት ልጅ ወልዳ አብረው የኖረች አሁን አንድ ብላ ማን ሊያምንሽ ነው ብታለቅሽ? ቆይ አንቺ ኧረ ጽጌ ተይ ይቅርብሽ። ጉድ እኮ ነው። ኧረ shame ነው።
ይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ሚዲያ ተከታታዮች እንደምናችሁ፣ ደህና ናችሁ? እኔ ሰላም ነኝ ያለሁኝ አልሐምዱሊላህ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። ይህም ቪዲዮ ምን ነበረ? ሩታ፣ ጽጌና ዳኒ ናቸው። እነዚህም ትላንትና ጽጌ ስታለቅስ ነበረና እንግዲህ ያው ዳኒ ትክክለኛው መልስ አሁን ሰጥቷታል ማለት ነው። መልሱ ምን እንደሆነ ቤታቸው ሄዳችሁ መጎበኘት ትችላላችሁ። ግን የጽጌ ማልቀስ በጣም ይገርማል እውነት ለመናገር ግን እስካሁን ድረስ አብሮ ኖሮ ለእሷ ስሜት የለኝም ማለት ከባድ ነው። እናንተስ ብትሆኑ ምን ትላላችሁ? ሩታና አብርሽ እየሞከሩ ነው ለማስታረቅ፣ ግን የጽጌንም ደንግጦ ግራ ተጋብቶ ነበር። ዳኒን ለማስተማመን ደግሞ ሞክሮ ነበር፣ ግን አልተሳካም። በጣም ከባድ ነው፣ ለሁላችንም ግራ ያስገባል። እንግዲህ ውድና የተከበራችሁ የፎዚ ውድ ተከታታዮቼ አላህ ይጠብቃችሁ፣ ባላችሁበት አበረታቱኝ። አለውኝ ግን አበረታቱኝ፣ ዝም ያላችሁኝ ነው እና ይገናኙ፣ አዎ ይቀጥሉ የሚትሉ ሀሳብ አስተያየት comment አስቀምጡ። ድምጤ ትንሽ ድብዘዝ ብሏል። ያው መቼም ትረዳላችሁ። ያው እኔንም ፍቅር ይዞኝ ይሆናል አይታወቅም። ብቻ ምን ልበላችሁ፣ comment አስቀምጡልኝ፣ like አርጉ፣ share አርጉ፣ subscribe አርጉ። ምንም አይቅራችሁ፣ ሁሉንም ጨርሱት ማለት ነው። በዚሁ አጋጣሚ በተለይ ሀሳብ አስተያየት ነው የምፈልገው፣ ሌላ ነገር አልፈልግም ከእናንተ። አላህ ይጠብቃችሁ፣ ባላችሁ በሰላማችሁ ይብዛልኝ። ላላ ብዬ ወዳችኋለሁ። መልካም ቀን።